ለተቃውሞ አደባባይ ወጥተው ከፖሊስ ጋር ለጸብ መጋበዝ የሚቀናቸው እስራኤላውያን ተቃዋሚዎች በጋዛ ጦርነት እንዲቆም ታጋቾችም እንዲመለሱ የሚጠይቀው ተቃውሟቸው በርትቷል። ለእልፎች መቀጠፊያ ማዕከልነት በመሆን ምድሯ ደምን የለመደባት ጋዛም በዓለም ዙሪያ ጆሮ ገብ ከተማ ከሆነች ጊዜያት ነጉደዋል። በምድሯ አሁንም የዋይታ ድምፆች አላባሩም። ከሊቅ እስከ ደቂቅ ብሎም የሰብአዊ ሰራተኛ መቀጠፊያ መሆኗን ቀጥላለች። ዓለም አቀፋዊ ውግዘትም ከመቼውም ጊዜ በላይ እስራኤል እየተከተላት ነው። የጦር መሳሪያ በማቅረብ ውንጀላ የሚደርስባቸው ሀገራት ሳይቀር ከእስራኤል ጋር ያላቸውን ግንኙነት ማጤንን ጀምረዋል። ከእንግዲህ ወዲያ የመሳሪያ ሽያጭ አይኖርም ያለችው ጀርመን አንዷ ናት። ከሁሉም በላይ በእስራኤል እየበረታ የመጣው የተቃውሞ ድምፅ ምናልባትም ከአክራሪ የቀኝ ዘመም የእስራኤል ሹማምንት የሚበልጥበት ጊዜ የቀረበም ይመስላል። የተቃዋሚዎቹ ጥያቄ የእስራኤል የጸጥታ ካቢኔ ያጸደቀው ጋዛን ሙሉ በሙሉ የመቆጣጠር እቅድ በሐማስ እጅ የሚገኙ እስራኤላውያን ታጋቾችን ሕይወት ይነጥቃል ሲሉም ስጋታቸውን ተናግረዋል። ይህ የተቃውሞ ድምፅ በተዘዋዋሪ በሰቆቃ የሚገኙ የጋዛ ነዋሪዎች ድምፅ መሆን የቻለ ነው። ጉዳዩን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። ካቢኔው ያጸደቀው እቅድ ከህዝባዊ ተቃውሞ ባሻገር በርከት ያለ መዘዝ አምጪ እንደሆነ በጦር ሰራዊቱ አዛዥ ሳይቀር ነቀፌታ ቀርቦበት ያልተሰናከለ እቅድ ነው። ይህ ቀድሞ የተፈራለት እቅድ ብዙሃኑ ለቁጣ የጋበዘ፣ ሀገሪቱን በዓለም አደባባይ ማስነቀፉን ያጠናከረም ነው። ይህ የጥቃቱ ሰለባዎችን መከራ ያራዘመ፣ ግማሹን ህዝብም ከኖረበት ቀዬው የሚነቅል ውሳኔ በማውገዝ በኔታንያሁ ላይ የሚቀርበውን ክስ ቁጥርም ከፍ ያደረገ ሆኗል። በጊዜ ሂደት መንበራቸው አደጋ ያንዣበበበት ኔታንያሁ ወንበራቸውን ለመጠበቅ የጎደፈው ተቀባይነታቸውን ለማደስ አማራጫቸው በጋዛ ንጹሐንን መቅጠፍ መቀጠል ሆኗል። ያ ካልሆነ በእንጥልጥል ላይ የሚገኘው የሙስና ክስ ዘብጥያ የሚያወርዳቸው፣ ዓለም አቀፉ ፍርድ ቤትም ለፍርድ አደባባይ የሚገተራቸው ከመሆን አይድንም። ያ እንዳይሆን ደግሞ ከበረታባቸው ተቃውሞ ይልቅ ጦርነትን ሰባኪ የሆኑ አክራሪ የቀኝ ዘመም ሹማምንትን ሀሳብ መቀበል ይጠበቅባቸዋል። ለዚያም ጦርነቱ እንዲያበቃ በሚጠበቅበት ወቅት ሌላ የጦርነት እቅድ ይፋ ሲያደርጉ ተስተውሏል። ወዲህም ሺህ ኪሎ ሜትሮችን ያቆራረጠ ጦርነት ከኢራን ጋር ገብተው ዓለምን ሲያስጨንቁ መስተዋል ፍላጎታቸው የበዛ መሆኑን ማሳያ ነው። ከኢራን ጋር ጉልበት የተፈታተሹበት የ12 ቀናት ጦርነት ለመግባታቸው ዋነኛው ምክንያት ኢራን ሐማስን እየረዳች ነው የሚል ይሁን እንጂ እውነታው ከዚያ ያለፈ ነው። አንደኛውም በመካከለኛው ምስራቅ የበላይነት ለመውሰድ መሆኑን በግልጽ የታየበት ነው። በጋዛ ጦርነት ሊቋጭ ያልቻለበትና ህዝቡ በአደባባይ ለተቃውሞ የሚጋበዝበት የታጋቾች መመለስ ጉዳይ እልባት እንዳያገኝ ያደረገው የቀጠናው የበላይነት የመቀዳጀት ብርቱ ፍላጎት ነው። ለዚህ ደግሞ ግንባር ቀደም ገፈት ቀማሽ የሆነችው ፍልስጤም ትሁን እንጂ በቀጠናው በቀጥታም ይሁን በተዘዋዋሪ ያልቀመሰ የለም። ይህንኑ ማስቆም ተስኖት እንባ እየቀናው የሚገኘው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሁንም ከመወንጀል ፈቅ አላለም። ይህ በሆነበት ሁኔታ ከወደ እስራኤላውያን ወገን እየበረታ የመጣው በጋዛ ጦርነት እንዲቆም የመጠየቅ ልማድ ምናልባትም የተሻለ ለውጥ መፍጠር የሚችል ነው። ምንም እንኳን በቁጥር ደረጃ ሐማስ ከያዛቸው ቀሪ 55 ታጋቾች በሕይወት ይኖራሉ ተብሎ የታመነው 20 ይሁን እንጂ እስራኤላውያን ከማስቆጣት አልቦዘነም። ቀድሞ የነበረው ተቃውሞ ታጋቾች እንዲለቀቁ የሚያስችል ስምምነት እንዲደረግ የነበረ ቢሆንም አሁን ግን ደም ማፍሰሱ ይብቃ ወደሚል ተሸጋግሯል። ይህም በጋዛ ምድር አንዳች የተስፋ ብርሃን የሚፈነጥቅ ነው። በሺዎች የሚቆጠሩት ተቃዋሚዎች የመላውን እስራኤል ጎዳናዎች ያጥለቀለቀም ነው። ጠቅላይ ሚኒስትር ኔታንያሁ የእስራኤል ጦር የጋዛ ከተማን እንደሚቆጣጠሩ ካወጁ በኋላ በሀገር ውስጥና በውጭ ከፍተኛ ትችት ገጥሟቸዋል። በቴልአቪቭ በተደረጉ ሰልፎች ብቻ ከ100,000 በላይ የሚበልጡ ሰልፈኞች ተሳትፈዋል። ተቃዋሚዎች ወታደራዊ ዘመቻው በአስቸኳይ እንዲቆምም ጠይቀዋል። ውንጀላው የሚቀርብባቸው ኔታንያሁ በበኩላቸው የወታደራዊ ዘመቻው መስፋፋት ታጋቾችን ለማስለቀቅ ይረዳልም ብለዋል። ምንም እንኳን እርሳቸው ይህን ቢሉም ማስተባበያው ከፌዝ ውጭ ረብ ያለው አይመስልም። ቀደም ብሎ ጀርመን፣ እንግሊዝና ፈረንሳይን ጨምሮ ዘጠኝ ሀገራት እስራኤል ለትልቅ ወታደራዊ ዘመቻ የወሰደችውን ውሳኔ በጽኑ አውግዘዋል። አስከፊውን ሰብአዊ ሁኔታ ይበልጥ ያባብሰዋል፣ ታጋቾች አደጋ ላይ ይጥላል፣ የጅምላ መፈናቀልን አደጋ ላይ ይጥላል ሲሉም ስጋታቸውን ገልጸዋል። የተኩስ አቁሙ አስታራቂ የሆኑት ግብፅና ኳታርን ጨምሮ ከ20 በላይ ሀገራት ከሳውዲ አረቢያ፣ ቱርክና የተባበሩት አረብ ኤምሬቶች ጋር የሰጡት መግለጫም የእስራኤል ውሳኔ አደገኛና ተቀባይነት የሌለውም ብለውታል። ጉዳዩ በጦርነት መነጽር ያየችው ሩሲያ በበኩሏ የእስራኤል እቅድ በጋዛ ውስጥ ያለውን ቀድሞውኑ የከፋ ሁኔታ ይበልጥ ያባብሰዋል ባይ ናት። በገፍ ጠመንጃ በማቅረብ ለንጹሐን መቀጠፍ የምትወነጀለው ጀርመን ደግሞ የጦር መሳሪያ ወደ እስራኤል መላክ ማቆሟን ውሳኔ አሳልፋለች። ቻንስለር ፍሬድሪክ ሜርዝ የታቀደው ጥቃት የሚያስከትለውን ሰብአዊ መዘዝም ነቅፈዋል። በዚህ ልክ ከፍተኛ ተቀባይነት እያጣች ያለችው እስራኤል በመቶ ሺዎች የቴልአቪቭ ጎዳናዎችን ያስጨነቀ ተቃውሞ መሰማቱ የችግሩን አሳሳቢነት የሚያጎላ ነው። በእርግጥም በፍርስራሽ መካከል ለሚያቃስቱ በረሃብ ገላቸው ለደከመ ሕፃናት በጉያዋ ታቅፋ በመከራ እየተጠመቀች የምትገኘው ጋዛ ሁነኛ መፍትሄ ከናፈቀችም ከራርማለች። ተስፋ የተጣለባቸው የዘመኑ ተጽዕኖ ፈጣሪ ትራምፕ ከሚያደንቋቸው ፑቲን ጋር ካላቸው ቀጠሮ ውጪ ለጋዛ ትኩረት የሰጡም አይመስልም። ሲያሻቸው በታሪፍ አሊያም በማዕቀብ አንቀው የሰላም ስምምነት በማስፈረማቸው የሌላቸው እርሳቸው እንደሚሉት ባለመሆኑ አሁንም ለጋዛ ጦርነት መቀጠል ተወቃሽ ናቸው። ዓለም አቀፍ ሰልፈኞችም እስራኤል በጋዛ የምታደርገውን ጦርነት እንዲያበቃ ጠይቀዋል። ሰልፈኞች በጋዛ የእስራኤል ጥቃት እንዲያቆም ከመጠየቅ ባለፈም እስራኤል በጣለችው እገዳ ምክንያት ረሃብ መላውን ሕዝብ እያጠቃ ነው ሲሉም ወቅሰዋል። የተቃውሞ ሰልፍ ካስተናገዱ ከተሞች አንዷ በሆነችው ለንደን ከ466 በላይ ሰዎች ለእስር የዳረጉ ብርቱ የተቃውሞ ሰልፍ ተደርጓል። በተለይም ከቅርብ ጊዜ ወዲህ የእስራኤል ድርጊትን የማውገዝ እርምጃ ዓለም አቀፋዊ መልክ እየያዘ መጥቷል። በዚህ ላይ የእስራኤላውያን መጨመር በጋዛ ያለውን የተስፋውን ጭላንጭል የሚያጎላ ነው። ወዲህ ደግሞ እስራኤል በጦር አዛዧ ሳይቀር ይሁንታ ሳያገኝ በካቢኔዎቿ ያጸደቀችው አዲስ እቅድ ሞትን ያዘለ መሆኑ ስጋቱን ከፍ አድርጎታል። በተለይም ለዓለም አቀፉ የተቃውሞ ድምፅ ኔታንያሁ ጆሮ መንፈጋቸውን ቀጥለው የጋዛን ግማሽ ሕዝብ ለማፈናቀል እርምጃ ከወሰዱ እየተፈራ ያለውን ከመሆን አይድንም። ይህ እየተባለ ባለበት በዚህ ወቅት በጋዛ ለከፍተኛ ረሃብ የተጋለጡ 12,000 ገደማ ሕፃናት ይገኛሉ። ከእነዚህም ውስጥ 2500 በከፍተኛ ረሃብ ጠኔ ተይዘው የሚያቃስቱ ናቸው። ከአሁን ቀደም ከ61,000 በላይ ሰዎችን ሕይወት ለነጠቀችው ፍልስጤም አሁንም ሞትን ከማስተናገድ አልቦዘነችም። በምድር ሰብአዊ እርዳታ እንዳይገባ ክልከላ መጣሉን ተከትሎ ከአየር ወደ ምድር ሀገራት እያንጠባጠቡ የሚገኘው ሰብአዊ እርዳታ አሁንም በቂ አይደለም እየተባለም ነው። ይህ ራሳቸውን ለአደጋ አጋልጠው ሰብአዊ እርዳታ በአየር የሚያደርሱ ሀገራት የሚጥሉት የእርዳታ አቅርቦት ለተጨማሪ አደጋ መንስኤ መሆን ጀምሯል በሚልም ቅሬታ እየቀረበበት ይገኛል። ይህ ሁሉ የተወሳሰበ ችግር ባለባት የጋዛ ምድር የሚገኙ ጎስቋላ ነዋሪዎች ከፊታቸው የተደቀነውን የመከራ ጽዋ እንዳይጎነጩ የሚጠይቁም እየተበራከቱ ነው። በቀጣይስ ጋዛን ሙሉ በሙሉ የመቆጣጠር ይፋዊ እቅዳቸው ላይ የሙጥኝ ያሉት ኔታንያሁ የበረታባቸው ተቃውሞ ሀሳባቸውን ማስቀየር ይቻለዋል ወይስ የጋዛ ግማሹን ሕዝብ በግዳጅ ያፈናቅላሉ የሚለውም ወደፊት የሚታይ ይሆናል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ፖለቲኮ፣ ቢቢሲና አልጀዚራን በዋቢነት ተጠቅመናል።